በጣም አሳዛኝ ልብ ሰባሪ ቪዲዮ ልጋብዛችሁ እወዳለሁ ማለት ነው። ስደት ታውቃላችሁ፣ ብዙ ጊዜ ስደት ልጅ አይውጣልህ፣ እናትና ልጅን፣ አባትና ልጅን፣ ልጅና እናትን ለይቶ በበረሃ ለበረሃ የሚያንከራትት፣ ልጅ ያላባት እንዲያድግ እንደው ብዙ የምታውቁት ነገር አለና አሰላሙ አለይኩም ወረሕመቱላሂ በረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ቤተሰብ የሀገር ልጅ እንዴት ናችሁ? ደህና ናችሁ? Subscribe፣ like፣ share እያደረጋችሁ ውድ ወንድማችሁን ስደተኛ ወንድማችሁን እንድታበረታቱ በትህትና ጠይቃለሁ። ውድ የሀገሬ ልጆች ማለት እፈልጋለሁ። ኢንሻአላህ ለቤት አዲስ የሆናችሁ subscribe በማድረግ ያው የምታበረታቱኝ ማላችሁ ብዙ ሰዎች ከልብ ነው የማመሰግነው። ሰውን ያላመሰገነ አላህን አያመሰግንም እና እናመሰግናለን ማለት ነው። ኢንሻአላህ ዛሬ የሚያሳዝን ቪዲዮ አየሁና እስኪ ልጋብዛችሁ ብዬ ይሄ ነገር እንዴት ነው ብዬ እስኪ ለእናንተ ልጋብዛችሁና ሀሳብ ሰጥበታለሁ ማለት ነው። ኢንሻአላህ እስኪ ወደ ቪዲዮ እንሂድ።
Dalageen nu dhufa jedhanii osoo na ta'u jiran akkana dhumutti kunuutii daawwattoota keenya du'aayii godhaa fi
በነገራችን ላይ ኦሮሞዎች ናቸው የሚያወሩት፣ አይገባኝም። እኔ
Akkasii isin jaa daawwattoota keenya.
በየጫካው ላይ ነው። እስኪ ብዙ ጊዜ እኔ አንድ እንትን ያለኝ ለምን ቪዲዮአቸውን ቢያሳይ እንትን ፎቶአቸውን ቢያሳዩ ምናልባት እነዚህ ሰዎች እንትን ካሉ ቪዲዮአቸውን ቢያሳዩ፣ ምክንያቱም ብዙ ሰው ቤተሰብ እየጠፋ ብዙ ሰው ቤተሰብ ልጆቹ ጠፍተውበት ሞቱ አሉ ሳይሉ በጣም በሚያሳዝን ሁኔታ ልጆቻቸው የጠፉበት አለ። ለምንድን ነው ፎቶአቸውንስ የማያሳዩት? ለምሳሌ አሁን እነዚህ እንግዲህ ሞተዋል ተብሎ ነው ድንጋይ በዛም በዚህም ካብ እያደረጉባቸው፣ እነዚህ ሁለት ሴቶች ናቸው እና ፎቶአቸውን ቢያሳዩ። ስደት እንግዲህ እኔ ስለማቀው ያው እንደዚህ ነው፣ በየተኙበት ነው የሚቀረው። በዛው በተኛችሁበት ድካሙ፣ ረሃቡ፣ ስቃዩ ስንት ሰው በየቦታው አልቋል። ስንት ሰው እኔ የማውቃቸው የአገሬ ልጆች ብዙ ቦታ አልቋልና ወላሂ ስደትን እኔ እንትን አልልም፣ ግን ያው ሰው እኛ ኢትዮጵያውያኖች ልክ እንደ ባህል ነው፣ ልክ እንደ ባህል ማለት ነው ስደት። ዛሬ እንኳን ህጋዊ በተስፋፋበት ጊዜ ህጋዊ አሁን መንግስት ከፍቷል። ሀቂቃ ኢቃማ ክፍት ነው አሁን ሰዓት ዱባይ፣ የተለያዩ አረብ ሀገር ላይ ወንድ ልጅ የተለያየ ሴትም እንደፈለገ መሄድ ይችላል። ዛሬ እንኳን ህጋዊ ተከፍቶ ሳኡዲ እንግዲህ ኢቃማ አለ አሁን ሰዓት ክፍት ነው፣ የፈለገ ሰው ማውጣት ይችላል። እንደዛ ሆኖ እንኳን ሰው ባህርን ይመርጣል፣ ባህርን ይመርጣል። ለምን እንደሆነ አይገባኝም። ሀቂቃ ባህርን የሚመርጡበት መንገድ ምን ጥቅም አለው? ስቃይ ነው፣ ሞት ነው። እህቶቻችን እየተደፈሩ ነው የሚመጡት በየቦታው ያየ ሰው ማንም እኔ ብዙ አይቻለሁ፣ ሲደፈሩ አይቻለሁ፣ የተደፈሩ ልጆች አይቻለሁ፣ የሞቱ ልጆች አይቻለሁ። ሬሳ ተረማምደን የመጣ ነው ስንመጣ እንግዲህ አሁን አይደለም እኛ እንኳን ስንመጣ በደህናው ጊዜ ማለት ነው። ስደት ወላሂ ስደት በጣም ከባድ ነው። በጣም ከባድ ማለት ምንድነው? ስደት ነው።
እኔ በጣም ይገርመኛል። ምናልባት ሰው ሳዑዲ አረቢያ ለመግባት ብዙ መስዋዕትነት ከፍሎ ነው የሚገባው በባህር። አውሮፓ የሚገቡት ሰዎች ደግሞ ጥናት ይስጣቸው፣ ጥናት ይስጣቸው ማለት ፈልጋለሁ። አጨካከናቸው ነው የምለው። በባህር ስንት ቀናት ተጉዘው ስንት ስቃይ ከዚህ ጀምሮ በሱዳን፣ ሊቢያ ተብሎ ኧረ ስንት ስንት ማለት ነው። እስኪ ደግሞ ቀጣዩ ልጋብዛችሁና ስደት እንደው የሚመከር ነገር አይደለም። ስንት ወንድሞቻችን በየበረሃ አይታችኋል። ቲክቶክ ላይ ስንት አፋልጉን አፋልጉን በየቦታው ጥይት ተመቶ ሊሞት ይችላል። ድንበር ላይ እንደዚህ ተደፍቶ ሊቀር ይችላል። ምክንያቱም እኔ ስላየሁት መንገድ ላይ ከደከማችሁ ሰው ጥሏችሁ ነው የሚሄደው። ኋላስ አለባብሷችሁ ጥሏችሁ ነው የሚሄደው። ተደከማችሁ ሁኔታችሁ የምትሞቱ ከሆነ ታይቶ፣ ምክንያቱም ሰው የዛለ ስለሆነ እንደዚህ ሰውን የሚሸከምበት አቅም የለውም። ጋራ ተራራ ሸንተረር ነው እንግዲህ እንደ እንጨት የቆመ እንትን ነው እንደዚህ የዚህ ሀገር በረሃና እነዚህ ሴቶች በጣም ነው እንትን ያሉት። አንዳንዴ ሴትነት እስኪ ልጋብዛችሁ እነዚህ ነው። ሴትነት በጣም ነው እንትን የሚለው። በነገራችን ላይ ሴትነት በጣም እንዴት ልበላችሁ፣ ዱዓ ምና ኦሮምኛ ነው የሚያወራው። ዱዓ ላይ ያደርግላቸው ነው።
Rabbi rahmataa godhuuf share godhaati maatii isaanii biraan gahaa, maatiin isaanii haa sabbartu. Akkasiin isin jaalladha keenya. Kun jireenyi biyya namaa kun akkana jira. Jireenya biyya namaa. Jireenya biyya namaa.
ዱዓ እያደረግላቸው ነው። ለምን ማለት እኔ ትንሽ እንትን ያለኝ ነገር ለምን ሰው እንዳው ቤተሰብ ብዙ ሰው የጠፋበት ሰው አለ። ለምንድን ነው ቤተሰብ እንዲያውቃቸው ቪዲዮ ፎቷቸውን እንትን ቢሉ በጣም ጥሩ ነበረ። ምክንያቱም ቤተሰብ ስንት አለ የእህል የእግር ቁስል የሆነበት፣ የአንጀት ቁስል ነው የሚባለው። ስደት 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 በጣም ነው የሚያሳዝነው። ስደት በጣም ነው የሚያሳዝነው እውነት ለመናገር። እንዳለመታደል ሆኖ እኛ ኢትዮጵያውያኖች ደግሞ እንዳለመታደል ሆኖ እኛ ኢትዮጵያውያኖች ከመንግስት መንግስት የለን። አሁን ሰሞኑን እንግዲህ ሶሪያ በአዲስ እንትን ከ40 ዓመት በኋላ ሶሪያ የተሰደዱበት፣ ሶሪያዎች እንትን ያሉበት፣ እንግዲህ የድሮው እንትናቸው ለመመለስ ተነስተው እንግዲህ በሽር አላሳድን እያንቀጠቀጡት እየፈረጠጠ ይገኛል። እንግዲህ አላህ የሶሪያዎቹን ስቃይ የሶሪያዎቹን ፈተና አላህ በቃቸው ብሎ ይሄን የተረገመ መንግስት አላህ ያንሳላቸው። እና ስደት ወላሂ በጣም ከባድ ነው። ታውቁታላችሁ እህቶቻችን፣ ታውቁታላችሁ። ወጣትነት ብዙ መስዋዕትነት ነው የምከፍሉት። ምናልባት ዛሬ ሰዓት ሳናቀው እድሜያችን ይሄዳል። ሳናቀው 30፣ 40፣ 50 እንግዲህ የምንኖርበት እድሜ ጉልበት ታለቀ በኋላ በወጣትነት እድሜያችን የሰው አሽከር ሆነን፣ በወጣትነት እድሜያችን የሰው አኗኗሪ የሰው ተላላኪ ሆነን በኋላ ዛሬ እንደምታዩት ነው ጤናው ምኑ። አረብ ሀገር በሽተኛ ነው ብዙ ሰው የሚሆነውና ወላሂ በጣም ነው የሚያሳዝነው። አላህ በራህመቱ በዝነቱ እንግዲህ አላህ በቃችሁ ይበለን።
አንድ በጣም ያሳዘነ ቪዲዮ አለች። አረብ ሀገር ተመጣች ገና ወሯ ነው፣ ገና ወሯ ማለት ነው። እና እስኪ ልጋብዛችሁ። በጣም ያው እንግዲህ እኛ ስደት ታውቃላችሁ፣ ስደት ላይ እስኪ በወሯ ነው እንደዚህ የሆነችው ይቺ እህታችን ማለት ነው። በወሯ ደግሞ የሚገርማችሁ ነገር አሁን ሰዓት ላይ እህቶቻችን አዳዲስ እህቶቻችን ናቸው እየመጡ በሽተኛ የሚሆኑት ማለት ነው። አዳዲስ እህቶቻችን እየመጡ ነው በሽተኛ እየሆኑ ያሉትና አላህ ስብሓነሁ ወተዓላ ሀገራችንን ሰላም አድርጎ ይሄን ስደት በቃችሁ ብሎ እንግዲህ አላህ ለሀገራችን የሚበጅ ለሀገራችን ጥሩ ሀሳቢ መሪ ኢትዮጵያን አንድ አድርጎ የሚመራ መሪ አምጥቶ ፍቅራችን ተመልሶ የድሮ ማንነታችን መተሳሰቡ ቢኖር ጥሩ ነበር። እንግዲህ አላህ እንግዲህ ይሄንን ግፍና ይሄንን ስቃይ አይቶ አላህ በቃችሁ እስኪ እረፉ ብሎ አላህ ይሄን ነቀርሳ መሪ ከሀገራችን አጥፍቶልን ጥሩ መሪ አምጥቶ የኢትዮጵያን ሕዝብ አላህ ቢክሰው እመኛለሁ ማለት ነው። ለወንድማችሁ አንዋር አዲስ ሲሆናችሁ subscribe፣ like፣ share በማድረግ እስቲ ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ እፈልጋለሁ። ስደት በቃችሁ ይበለን። እኔ እውነት ለመናገር እንዳልኳችሁ ስደት መሮኛል። ወላሂ አላህ ሀገሬን ሰላም ቢያደርግልኝ ብገባ ደስ ይለኛል። ግን ደግሞ ሰላም ከሌለ ብንገባው ማፊ ፋይዳ። አሁን የአማራ ክልል ጭራሽ በጣም ነው የሚያስጠላው ሁኔታው። እንግዲህ ወይም መንግስት አላሸነፈ ወይም ፋኖ አላሸነፉ፣ ዝም ብሎ ብቻ መባቃት ሆነ። አጀኢበቱ እናያለን ማለት እፈልጋለሁ። ዱዓ እናድርግ ለሀገራችን፣ ሁላችንም ፍቅር ይስጠን። ወንድማችሁ አንዋር ዑመር ካለበት ከስደት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስደተኛውን channel subscribe ማድረግዎን እንዳይረሱ። ይመቻችሁ።